ሶፊያን ማስለቀስ አሁን ምን ይጠቅማል? ይቺ ሚስኪን ሶፊያን እንግዲህ እያስለቀሳል ነው ቶፊቅ ማለት ነው። እንደገና ደግሞ ኒካ የለንም ዝም ብለን ነበር ስንኖር የነበረው፣ ልንጋባ አስበን ነበር ግን አልተጋባንም፣ ኒካ አስረን ነበረ ብለን ቪዲዮ ሰርተን ነበረ ግን አልተሳሰርንም እያለ እንግዲህ ሲናገር ነበረ። ሶፊያ ደግሞ በክብር ነው ቤተሰቦቼ የሰጡኝ፣ ሚስኪን ቤተሰቦቼን አሳዝኗል። ለእኔ እንኳ ባኮን ለቤተሰቦቼ ለምን አላዘንክም እያለች እንግዲህ ስታለቅስ ነበረ። አንዳንድ ጊዜ በጣም ከባድ ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምሴ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ሶፊን ያየ ይቀጣ ትላላችሁ እና አንድ ሙስሊም አንድ ሰው ጋር ዝም ብሎ መኖር ሳይሆን በክብር ቤተሰቦቿ ከሰጧት ኒካ አስረን የተረጋገጠ ጋብቻ ነው ብላ አላለችም ማለት ነው። እሷም ቢሆን እና ስለዚህ እሱ ደግሞ ይህንን ሁሉ ጊዜ ሚስቴ እያለ ሲሰራ ቆይቶ አሁን ደግሞ ሌላ ሚስጥር ማውጣት ምን ይሉታል? ለኢትዩብ ነው ወይስ ለምንድን ነው? ግራ ገብቶኛል። ይቺ ምስኪን ልጅ እንግዲህ ወላሂ እያለች እየማለች ለቅሶ እያለቀሰች እያነባች ነበር። አንዳንድ ጊዜ ጠንካራ መሆን አለብን። ብዙ ጊዜ ሴቶች አልቃሻ ስንሆን፣ ወንዶች ደግሞ ብዙ ጊዜ ያን አልቃሻነታችንን ይጠቀሙብናል ማለት ነው። እንደዛ እንዳይሆን ጠንካራና ጎበዝ ወደ መፍትሄው የምሮጥ ጀግና ሴት መሆን አለብን ማለት ነው። እንግዲህ ሶፊያ እንደምናውቃት ብዙ ጊዜ ሰው ከመጉዳት ይልቅ ራሷን ጎድታ ማልቀስ፣ ማለት አንገት መድፋት ብዙ ጊዜ ያላት ነገር የምናውቃት በዛ ነው ማለት ነው። ግን አንገት መድፋት ማልቀስ የለብንም ማለት ነው። በፊቱ ስህተታችን ዛሬ ላይ ተምረን ጎበዝ ሁነን ጀግና ሁነን ጀግንነታችንን ማሳየት እንጂ እንባችንን ማሳየት አይደለም። ለዛ ሰው ጠንካራ እንደሆነ ጎበዝ እንደሆነ ማሳየት ነበረብን ማለት ነው፣ ነበረባት ማለት ነው ሶፊ። እንግዲህ ግን እሷ በትንሹ የምትሰበር ሚስኪን ልጅ ናት እና በጣም እና ያሳዘነችኝ ማለት ነው። እንግዲህ እሱ ሌላ ሴቶች ጋራ ይሰራል፣ አሁንም እየሰራ ነው ማለት ነው። እንግዲህ ሶፊያና ቶፊቅ ይጣላሉ፣ ከዚህም ቀደም ይጣላሉ፣ ይታረቃሉ። እንግዲህ ብዙ ጊዜ ይጣላሉ፣ ይታረቃሉ፣ ይጣላሉ፣ ይታረቃሉ። የዛሬውን ግን አላቅም፣ ትንሽ ከበድ ያለ ነው። መሀላም እየተጨመረበት ነው። ለነገሩ ብዙ ዩቲዩበሮች መሀላ እየጨመሩ ብዙ ውሸቶችን ያዋሻሉ። ግን prank የምሰሩ ከሆነ አሉባልታ ነገር የምሰሩ ከሆነ ይህ ነገር ቢቀርባችሁ ብዬ አስባለሁ። መሀላ መማሉ ጥሩ አይደለም። ለነገሩ ያሁኑ ጠበቅ ያለ ነው ማለት ነው። ለምን የተንቢ ሳቀር መልእክት ተናግራበታለች። ቶፊቅ ምን ሰራህ አንተ እያለች እንግዲህ ቶፊቅን ስትናገር ነበረ ማለት ነው። እና ስለዚህ ሶፊያ እኔ በጣም አሳዝናኛለች። እንግዲህ ተውፊቅ ይችን ልጅ ባታስለቅሳት ጥሩ ነው። አንድ ሰው ትዳር ይመሰርታል፣ ትዳር ይዞ ይኖራል። ግን ደግሞ ሲለያይ በሰላም ቢሆን መልካም እህትና ወንድም ከሆን እያለ እንዲህ እንዲያረገችኝ እንዲያረገኝ ባትባባሉ በጣም አሪፍ ነው ብዬ አስባለሁ። ሰው አላህ እስካለው ድረስ በትዳር ይቆያል። ከትዳር ካልተስማማ ደግሞ እንግዲህ መለያየት የተባለው ለዛ ነው ማለት ነው። ከተለያዩ ደግሞ በቃ ልክ እንደ እህትና ወንድም ሰላም ፈጥሮ መኖርን ይቀድማል። Like አርጉ፣ subscribe አርጉኝ። እንግዲህ ይሄንን ነው መልእክቴ። Bye bye።